ነቢ ሰላም አላ ረሱል ሰላም አላ محمد ነቢይ ነቢ ሰላም።
የነቢዩ መሐመድ የልደት በዓል በየዓመቱ በዓለም ዙሪያ ባሉ የእስልምና እምነት ተከታዮች ዘንድ በተለያዩ የእምነቱ ስርዓቶች በድምቀት ይከበራል። የነቢዩ መሐመድ ልደት የሚታሰብበት ይህ በዓልም በኢትዮጵያ በተለያዩ ሃይማኖታዊ ስነ ስርዓቶችና ባህላዊ እንዲሁም ትውፊታዊ ክዋኔዎች በድምቀት ይከበራል። በዓሉ ከሚከበርበት ሃይማኖታዊ ስነ ስርዓቶች መካከል ውዳሴ በማቅረብ ዕለቱ የሚታሰብ መሆኑን ከአዲስ ሚዲያ ኔትወርክ ጋር ቆይታ ያደረጉት የታሪክና ባህል ተመራማሪው ዶክተር አህመድ ዘካሪያስ ያነሳሉ።
መነሻው የእሳቸውን ታሪክ የምናስታውስበት ነው። የነቢያችን ሰለላሁ ዐለይሂ ወሰለም ውዴታ፣ ፍቅር፣ ውዳሴ ያቀርባሉ ማለት ነው። ያው ውዳሴው በዜማ በቃና እየተባለ የሚዘከርበት ይሆናል።
በኢትዮጵያ ባሉ የተለያዩ አካባቢዎች እንደየአካባቢው ባህልና እንቅስቃሴ ቀለምና ይዘት የውዳሴ ቅላጼዎችን በማቅረብ በዓሉ ቢታሰብም የእስልምና አስተምህሮ መገለጫ የሆነው መረዳዳትና መተሳሰብ ግን በሁሉም አካባቢዎች የሚታይ የበዓሉ እሴት ነው ይላሉ ተመራማሪው።
በየመስጊዶቹ ሁሉም የሚሰባሰብበትና አብሮ የሚውልበት ነው። በአካባቢው ደግሞ ከአካባቢው ሕዝብ ጋር አብሮ ምግብ የሚቋደስበት ነው። የሚጠጣውን የሚበላውን አብሮ የሚገራበት ነገር ነውና የእሳቸውን ስራ ማስታወስ ስለሆነ መረዳዳት፣ መደጋገፍ ነው።
ሃይማኖታዊ በዓላት የያዙት መንፈሳዊ ይዘት በምድራዊ ሕይወት ውስጥ ለዜጎች አብሮነትና አንድነት መሰረት የሚጥሉ ናቸው የሚሉት ዶክተር አህመድ በሃይማኖቶች ውስጥ ያለውን እሴት ማጎልበትና የተሳቱ እሴቶችን ለማስመለስ መሰራት አለበትም ይላሉ።
የአማኝ እሴት ጠንካራ ነው። በዚች ህይወት ብቻ ሳይሆን በዛኛውም ህይወት ነውና የሚያስበው በዚች ህይወት በሚያደርገው እንቅስቃሴ ነው የዛኛውን ህይወት የሚያስመሰክረው። ስለዚህ አማኝ ከሆነ ሰላማዊ ህይወት ነው የሚመራው መምራትም ያለበት። ስለዚህ እስከ ዛሬ ድረስ እምነቶች የሚያስተምሩን ትምህርት ሁሉም በአጠቃላይ ለዛኛው ህይወት ነውና የሚያዘጋጁን፣ ለዚህኛው ህይወት ዝግጁ እንድንሆን የሚያደርገን ምንድነው? ክፋትን፣ ምቀኝነትን፣ ችግሩን ላለማዋረስ ጥረት እናደርጋለን ማለት ነው። ያሳለፍነውን የ50 ዓመት ዝብርቅርቅ ያለ ህይወት ለማስተካከል ጊዜ ይፈጃል። በዛ ምክንያት የሳትናቸው ብዙ ነገሮች ስላሉ እሱን ለማስመለስ የሃይማኖት አባቶች በብዛት መስራት አለባቸው።
የእስልምና አስተምህሮ መሰረት የሆነው መረዳዳትና መተጋገዝ ከፍቅር የሚመነጭ ነው ያሉት የታሪክና ባህል ተመራማሪው በመውሊድ በዓል ወቅትም የነቢዩ መሐመድ አስተምህሮን በመተግበር ሊሆን ይገባል ብለዋል።
የፍቅር መገለጫ ቀን ነውና ፍቅርን የምንገልጽበት ደግ በመሆን ነው። መነሻው ደግ በመሆን ነው። ጨካን ሆነህ ፍቅሬን እገልጻለሁ የምችልበት ነገር ሰው እየገደልክ ፍቅር አለኝ ማለት አልችልም እና ፍቅሩ መነሻ ነው ማለት ነው። ፍቅር ካለ መደጋገፉ፣ መረዳዳቱ፣ መቋደሱ ይመጣል ማለት ነው እና ከግለሰብ ፍቅር ተነስቶ ወደ ቤተሰብ ወደ ማህበረሰብ የሚሄደው የነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ፍቅር የምንገልጽበት ነው። የእሳቸው አስተምሮት ለ23 ዓመት ያስተምሩትን አስተምሮት ተግባራዊ የምናደርግበት በህይወታቸው በሙሉ ያደረጉት እንቅስቃሴ ተምሳሌቱን የምናመጣበት ነገር ነውና የምናደርገው ባህላዊ እንቅስቃሴዎቻችን በሙሉ ያንን ለማስታወስ ነው።
1497ኛው የመውሊድ በዓል በነገው ዕለት በተለያዩ ሃይማኖታዊ ስነ ስርዓቶች ይከበራል።
ነቢ ሰላም አላ ረሱል ሰላም አላ محمد ነቢይ።